የኢትዮጵያን ሕዝብ ያከሰረው ሜቴክ በጫሊ በላይነህ። የታላቁ ህዳሴ ግድብ በአቶ መለስ ዜናዊ ፊት አውራሪነት የዛሬ 8 ዓመት ገደማ በእኛው መሐንዲስነት በእኛው ገንዘብ ለመስራት ትልቅ ህልም ተይዞ ወደ ሥራ ሲገባ የሕዝብን ድጋፍ ለማግኘት አላስቸገረም። ለግድቡ ከዕለት ጉርሱ ቀንሶ ከፍተኛ አስተዋጽኦ ያደረገው የመንግሥት ሠራተኛው በሁለትና በሶስት ዙር ድጋፍ ለማድረግም አላንገራገረም። የግል ዘርፉ፣ በውጭ አገር የሚኖረው ዲያስፖራ ወገን እንዲሁ በገንዘብና በማቴሪያል ድጋፎችን ሲለግስ ቆይቷል። 80 ሚሊዮን ብር ከሚገመተው አጠቃላይ የፕሮጀክት ወጪ ወደ 10 ቢሊዮን ብር ገደማ ህዝቡ ማዋጣት ቻለ። መንግስትም የፕሮጀክት ወጪው ለዋጋ ንረት አስተዋጽኦ እያደረገ ጭምር የተገኘውን ሀብት አፈሰሰ። ህዝብ ፕሮጀክቱ በተያዘለት የ5 ዓመት ጊዜ ውስጥ ይጠናቀቃል የሚል ትልቅ ተስፋ ነበረው። ቢሆንም በ5 ዓመቱ የፕሮጀክቱን ግማሽ መፈጸም ሳይቻል ተጠናቀቀ። ለዚህ ደግሞ ትልቁ ምክንያት በአገር ውስጥ ዕውቀት ይገንባ በሚለው የመንግስት ውሳኔና አቅጣጫ መሰረት የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ያለ አንዳች ውድድር የኤሌክትሮሜካኒካል ስራውን ጠቅልሎ የመውሰዱ ጉዳይ ነው። ለነገሩ ዋናው ኮንትራክተር ሳሊኒም ቢሆን ፕሮጀክቱን የተረከበው ያለ አንዳች ውድድር ነበር። ለዚህ የተሰጠው ምክንያት በሌሎች ፕሮጀክቶች የነበረው ልምድ ታይቶ ነው የሚል ነው። የሜቴክ ግን ዝም ብሎ የእንችላለን ጀብደኝነት የፈጠረው ስካር ነበር ብሎ መውሰድ ይቻላል። ከዚህ በተረፈ በየጊዜው የመንግስትና የግል መገናኛ ብዙሃን ስለ ፕሮጀክቱ ከማጨብጨብና በየጊዜው በዚህን ያህል በመቶ ተጠናቀቀ የሚል የብስራት ዜና ከመልቀቅ የዘለለ ደፈር ያለ የምርመራ ሪፖርት ሳይሰሩ ኖረዋል። ባለፉት 7 ዓመታት ስለ ፕሮጀክቱ የፋይናንስ አጠቃቀምና የኦዲት ውጤት፣ የኮንትራት አሰጣጥና አስተዳደር ትንፍሽ የሚል ሚዲያ አልነበረም። እነሆ ልጅ ያቦካው ነገር ሆኖ ሜቴክ የኤሌክትሮሜካኒካል ስራውን ያለ ተጠያቂነት ያለ በቂ ሙያና ልምድ ይዞ ያቦካው ጀመር። ከአጠቃላይ የፕሮጀክቱ ገንዘብ 65% ገደማ ገንዘብ ቅርጥፍ አድርጎ የበላው ሜቴክ ስራውን ከ30% በላይ ፈቅ ማድረግ ሳይችል ነዳጅ እንደጨረሰ መኪና ተንተፍትፎ ለመቆም ተገዷል። የሚገርመው ህዳሴ ግድብ የሚሌኒየም ግድብ በሚል ስያሜ ሲጀመር ያመነጫል የተባለው 5250 ሜጋዋት ገደማ ኃይል ነበር። ሜቴክ ፕሮጀክቱን ከጀመረ በኋላ የዲዛይን ማሻሻያ አድርጌያለሁ በሚል ወደ 6000 ሜጋዋት ከፍ አደረገው ተባለ። ለሁለተኛ ጊዜም ወደ 6450 ሜጋዋት ማደጉ ተነገረ። በዚህ የዲዛይን ማሻሻያ መሰረት የኃይል ማመንጫ ዩኒቶች ከ14 ወደ 16 ከፍ ብለዋል። ይህ በየጊዜው የሚደረግ ክለሳ ለሰሚው ግራ ነበር። መጀመሪያውኑ በተገቢው ሁኔታ ተጠንቷል ወይ የሚል ጥያቄን ያጫረ ነበር። ምላሽ ግን አልነበረውም። ዋልታ ቴሌቪዥን በትናንትናው ምሽት ያሰራጨው የሜቴክ ጉድ አፍን በእጅ የሚያስከድን ነበር። ዋናው ኮንትራክተር ሳሊኒ የያዘው የሲቪል ስራ 75% ሲያጠናቅቅ ሜቴክ የያዘው የኤሌክትሮሜካኒካል ስራ የተጠናቀቀው ከ25 እስከ 30% ብቻ ነው። ሜቴክ ለዚህ እንዲከፈለው የተዋዋለው 26 ሚሊዮን ብር ገደማ ሲሆን እስካሁን 16 ቢሊዮን ብር አካባቢ ወስዷል። ሌላው ሜቴክ የወሰደው ስራ የደን ምንጣሮ ሲሆን የውል መጠኑ 5.2 ቢሊዮን ብር ነበር። የሰራው የስራ መጠን 37% ሲሆን የተከፈለው ክፍያ ደግሞ 2.6 ቢሊዮን ብር ያህል ነው። ይህ ገንዘብ በአንድ ወቅት የሜቴክ ኃላፊዎች በፓርላማ መድረክ ጠፍቶብናል ማለታቸው የሚታወስ ነው። የሜቴክ የግድቡን የኤሌክትሮሜካኒካል ስራውን በወቅቱ ማጠናቀቅ አለመቻል ሳሊኒ ዋናው ስራው እንዲጓተት ምክንያት ሆኗል። በአጠቃላይ ፕሮጀክቱ በመዘግየቱ ምክንያት ሳሊኒ 338 ሚሊዮን ዩሮ ገደማ ካሳ የኢትዮጵያን መንግስት ጠይቋል። ይህም የፕሮጀክቱን አጠቃላይ ወጪ በከፍተኛ ደረጃ የሚያንረው ሆኗል። የሜቴክ ሰዎች ይህ ሁሉ ጥፋት ባለበት ሁኔታም ኮራ ጀነን ብለው እየሰራን እንማራለን፣ እየተማርን እንሰራለን፣ ሌላው ዓለምም እንዲሁ ነው ያደገው ብለው ሲደሰኩሩ ኖረዋል። እየሰሩ መማር ግን የህዝብን ገንዘብ ማባከን ነው ለሚለው መልስ ሲሰጡ አይሰማም። ድሆች ነን፣ በብድርና እርዳታ ከሚደጎም ዓመታዊ በጀት ተላቀን ገና ራሳችንን አልቻልንም። የህዳሴ ግድብ የህዝብ ግድብ ነው። የህዝብን ገንዘብ በዚህ መልኩ ማውደም፣ ሀብትን ባልተገባ መልኩ መጠቀም ያስጠይቃል። አዎ፣ ሜቴኮች እንደ አገር ሕዝብን አክስረዋል፣ አሳፍረዋል። ለዚህ ጥፋት ሁሉም ወሳኝ አካላት በየደረጃው በሕግ ሊጠየቁ ይገባል እላለሁ። አበቃው። በቸር ያሰንብተን።